አምፄ ዓለማት ፈጣሪ ዓለማት በምስራቅ ገነትን ከተከለ በኋላ በገነት መካከል የሕይወት ዛፍን ተከለ ይላል። የምን ዛፍን ተከለ? የሕይወት ዛፍን ተከለ። ይቺ ዕፀ ሕይወት ታላቁ ሊቅ ኤጲፋኒዎስ ሲናገር እንደ ሮማን ፍሬ የተነባበረች ናት፣ እንደ ዘንባባ ያማረች ናት። ጫፏም እስከ ሰማይ የሚደርስ እጅግ የተለየች ዛፍ ስትሆን በተለይ ደግሞ ሰዎች ቢቀምሷት ጥፍጥናዋ 7 ቀን ከአፍ ላይ፣ መዓዛዋ በአፍንጫ ላይ 7 ቀን እንደሚቆይ ሊቁ አስተምረዋል። እንግዲህ ታላቁ አባት ሕዝቅኤልም ስለ ሕይወት ዛፍ በምዕራፍ 47 ቁጥር 12 ላይ እንዲህ ይላል። በወንዝም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል። ቅጠሉም አይረግፍም፣ ፍሬውም አይጎልም። ውሃውም ከመቅደስ ይወጣል። በየወሩ ሁሉ የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል በማለት ስለ ዕፀ ሕይወት ምስጢር ነቢየ እግዚአብሔር ሕዝቅኤል መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት መሰከረ። በሐዲስ ኪዳንም በተመሳሳይ መልኩ ዮሐንስ በራእዩ ምዕራፍ 22 ቁጥር 2 ላይ ልክ እንደ ሕዝቅኤል በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ ይላል። በደንብ አድርገን እናስተውል። ስለዚህ እግዚአብሔር በዕለተ ሰሉስ ወይም ማክሰኞ ኤዶም ገነትን ሲሰራት ብዙ እጽዋት አድርጎባታል። አንደኛው በስተምዕራብ አቅጣጫ የምትገኘው የእውቀት ዛፍ የተባለችው የተከለከለችው ዛፍ ሲሆን፣ ሌሎቹ ሄኖክ አባታችን በምዕራፍ 7 ላይ የገለጣቸው ፍሬያቸው እንደ ከዋክብት የሚያበራ፣ መዓዛቸው ሩቅ መንገድ የሚሸት፣ ፍሬያቸው የጋን መክደኛ የሚያህሉ ዕፀ ገነት፣ ቅጠላቸው የማይረግፍ፣ አበባቸው የማይጠወልግ ዛፎች ናቸው። እነሱን ሁሉ ብላ ብሎታል። የሕይወትን ዛፍ ግን ብላም አትብላም አላለውም። ዛፏን የተከለው ደግሞ የት ላይ ነው? በገነት መካከል ላይ እንደሆነ በኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ላይ እናነባለን። ታዲያ አዳም አባታችን ብላ የተባለውን በልቶ አትብላ የተባለውን ተከልክሎ ቢኖር ይላሉ ሊቃውንት፣ 1000 ዘመን ኖሮ ብላም አትብላም ያላለውን የሕይወትን ዛፍ ፍሬ ተመግቦ ታድሶ የት ይገባ ነበረ? መንግሥተ ሰማያት ይገባ ነበረ። አዳም አባታችን ግን አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ላደረገው ለእባቡ ቃል ተገዝቶ ምንም በላ? የተከለከለውን የዛፍን ፍሬ በልቶ ከኤዶም ገነት ተሰደደ። አሁን እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር እችን ዛፍ ብትበላ ትሞታለህ ብሎታል አላለው? ግን አልሞተም። አዳም አልሞተም። ምናልባት ከእግዚአብሔር ተለይቶ ሊሆን ይችላል። አካላዊ ሞት ግን አልመጣበትም። ምድር ላይ ስንት ዓመት ኖረ? 930 ዓመት ኖረ። 1000 ዓመት ሊሞላው ስንት ዓመት ቀረው? 70 ዓመት ቀረው። እዚህ ላይ ማስተዋል ያለባችሁ ትልቅ ቁም ነገር አለ። በእግዚአብሔር አቆጣጠር ዳዊትም ጴጥሮስም እንደተናገሩት 1000 ዓመት ስንት ቀን ነው? አንድ ቀን ነው። ስለዚህ አዳም አባታችን አንድ ቀን አድሯል? አላደረም ማለት ነው። ምክንያቱም የኖረው ስንት ዓመት ነው? 930። በበላ ጊዜ ትሞታለህ ያለው ቃል ተፈጽሟል። ምንም 930 ዓመት ቢቆይም በእግዚአብሔር አቆጣጠር ግን ስንት ቀን አላደረም? ምክንያቱም 1000 ዓመት ስንት ነው? ስለዚህ አዳም አባታችን 1000 ዓመት ሊሞላው ስንት ዓመት ቀረው? 70 ዓመት ሲቀረው የ1000 ዓመት ዛሬ ብሔረ ብፁዓን ላሉት ቅዱሳን ሲሰጥ ቀሪዋ 70 ዓመት ደግሞ ለእኔና ለእናንተ ተሰጥታለች ማለት ነው። ግልጽ ነው። ዳዊት እድሜያችን ስንት ነው አለ? 70። ምናልባት ጉርሻ ከተሰጠው ስንት ሊሆን ይችላል? 80። ምክንያቱም አዳም አባታችን 1000 ዓመት ሊሞላው ስንት ዓመት ስለቀረው? 70 ዓመት ሲቀረው በእውነት ስላረፈ ማለት ነው። አሁን አዳም ከኤዶም ገነት እንደወጣ አንድ ትእዛዝ፣ አንድ መልአክ ይታዘዛል። እንዲህ ይላል ዘፍጥረት 3 ከ22 እስከ 24። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘባትን መሬት ያርስ ዘንድ አዳምን አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና ማንን? ኪሩቤልንና የምትገለባበጥ፣ ራሱን ቃሉን አስተውሉ፣ የምትገለባበጥ አስቦ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ ይላል። ስለዚህ አዳም ተመልሶ ምንን ይበላል? የሕይወት ዛፍን ቢበላ እየታደሰ ስለሚኖር እግዚአብሔር ምን አደረገው? አስወጣውና ያችን የሕይወትን ዛፍ ፍሬውን የተሸከመች የሕይወትን ዛፍ በማን አስጠበቀ? በምትገለባበጥ ሰይፍ አስይዞ በኪሩብ ወይም በኪሩቤል አስቀመጠ ይላል። እየሰማችሁ ነው? አሁን በደንብ አድርጋችሁ አስተውሉ። ስለዚህ አዳም የሕይወትን ዛፍ ተከለከለ ማለት ነው። ያ የሕይወትን ዛፍ ቢበላ ምን ይሆናል? ዳግመኛ ይታደሳል። ታዲያ እግዚአብሔር አምላክ ያንን የሕይወትን ዛፍና የሕይወትን ፍሬ አልከለከለውም። በኋላ ዘመን ፍሬ ሕይወት ሆኖ የተገለጠ ማን ነው? ኢየሱስ ክርስቶስ። የሕይወት ዛፍ ማን ናት? ድንግል ማርያም። እና በደንብ ስናስተውል በገነት መካከል ምንን ተተከለች? የሕይወትን ፍሬ የተሸከመች የሕይወትን ዛፍ በምን መካከል? በገነት መካከል እንደነበረ ሁሉ ድንግል ማርያምም የተገኘች በማዕከለ ምድር በኢየሩሳሌም በማህፀኗ ፍሬ ሕይወት ክርስቶስን የተሸከመች የሕይወት ዛፍ ከሐናና ከኢያቄም ተገኘች። ክብር ለዚች የሕይወት ዛፍ። አዎ፣ በደንብ አስተውሉ። በገነት መካከል የሕይወትን ፍሬ የተሸከመች የሕይወት ዛፍ እንደነበረች በማዕከለ ኢየሩሳሌም ወይም በምድር መካከልም በነበረች በኢየሩሳሌም ከተማ ማን ተገኘች? የኔና የእናንተ ንግሥት ወላዲተ አምላክ ቅድስት ድንግል ማርያም ተገኘች። ከእሷም ማን ተገኘ? እውነተኛው የሕይወት ፍሬ ኢየሱስ ክርስቶስ ተገኘ። ስለዚህ በሕይወት ዛፍ ምትክ ድንግል ማርያም ስትተካ፣ በፍሬ ሕይወት ምትክ ማን ተተካ? የክብር ባለቤት ክርስቶስ የሰጠን ቅዱስ ሥጋውና ክቡር ደሙ ተተካ። ታዲያ ያቺ የሕይወትን ፍሬ የተሸከመች የሕይወት ዛፍ በማን ተጠበቀች? በኪሩቤል። እስቲ በሉ፣ በኪሩቤል ተጠበቀች ማለት ነው። ኪሩብ የምትገለባበጥ የእሳትን ሰይፍ ይዞ ይጠብቃት እንደነበረ ፍሬ ሕይወት ኢየሱስ ክርስቶስን በማህፀኗ የተሸከመች የሕይወት ዛፍ ድንግል ማርያም ደግሞ በማን ተጠበቀች? በታላቁ አረጋዊ በቅዱስ ዮሴፍ ተጠበቀች። ክብር ለዚህ ታላቅ አባት፣ ንጽሕናው እንደ መልአክ የሆነ። ስለዚህ ታላቁ ሊቅ ቅዱስ ኤፍሬም ምን ይላል መሰላችሁ? ኪሩብ አለ፣ ኪሩብ ሰይፉን አስወገደ። በኪሩብ ምትክ ማን መጣ አለ? አረጋዊ ዮሴፍ መጣ አለ። በገነት የተከለከሉትን የሕይወት ፍሬ ከማን አገኙት? ከቅድስት ድንግል ማርያም አገኙት። እሷ ማንን ወለደች? ፍሬ ሕይወት ኢየሱስ ክርስቶስን ወለደች። በማህፀኗ ፍሬውን ተሸክማለችና ከጽዕለት ከውግረት ሊያድናት ማን ተተካ? የምትወዱት አባት ቅዱስ ዮሴፍ ተተካ። ክብር ለዚህ አባት፣ የሕይወት ዛፍ ጠባቂ ሆነ ማለት ነው። እንደገና በደንብ አስተውሉ። ኪሩቤል የያዘው የእሳት ሰይፍ ምንድናት ብያቸዋለሁ? የምትገለባበጥ። እስቲ በሉ። አዎ፣ መልአኩ የያዘው ሰይፍ የምትገለባበጥ ናት። መገለባበጥ ምን ማለት ነው? በወዲያ በወዲህ በዚህ በዛ አራቱን ማዕዘን የምትሽከረከር ናት። እንደምትሽከረከር በተመሳሳይ መልኩ የሕይወት ፍሬን በማህፀኗ የተሸከመች የሕይወት ዛፍ ቅድስት ድንግል ማርያምን ለመጠበቅ አረጋዊ ዮሴፍ ልክ እንደ ሰይፏን የተሽከረከረው። አንዴ ናዝሬት ላይ ታገኙታላችሁ፣ አንዴ ቤተልሔም ታገኙታላችሁ፣ አንዴ ገሊላ ታገኙታላችሁ፣ አንዴ ምድረ ግብፅ ታገኙታላችሁ፣ አንዴ ናዝሬት ታገኙታላችሁ። ክብር ለዚህ አባት። የምትገለባበጥ የእሳት ሰይፍን እንደያዘ ዮሴፍም ከሀገር ለሀገር እየተንከራተተ ኪሩብነቱን ያስመሰከረ ታላቅ አባት በመሆኑ የገነት ዛፍ ጠባቂ እንለዋለን። የምን ዛፍ? የሕይወት ዛፍ ጠባቂ። ደግሞ ሌላው ኪሩብ የያዘው የምን ሰይፍ ነው ብያቸዋለሁ። የምን አይነት ሰይፍ ነው? የብረት ሰይፍ ነው እንዴ? አይደለም። የነበልባል ሰይፍ እንደሆነ አረጋዊ ዮሴፍም ልክ እንደ ነበልባል ልክ እንደ እሳት ልቡ በማን ፍቅር ይቃጠል ነበረ? በክርስቶስ ፍቅር ይቃጠል ነበረ። በእመቤቱ በቅድስት ድንግል ማርያም ፍቅር ይቃጠል ነበረ። የቀዘቀዘ ልብ ሳይሆን ያለው እንደ ኪሩብ እንደያዘው እንደ እሳት ነበልባል በአምላኩ ፍቅር የሚንበለበል ልብ ነበረው። ክብር ለዚህ አረጋዊ አባት ይሁን። ሌላው በጣም የሚገርመው ይህ መልአክ የተቀመጠው በምስራቅ አቅጣጫ ነበረ። በምን አቅጣጫ? በምስራቅ ነው የሚለው መጽሐፉ ለይቶ። ወደ ምስራቅ ምን በሉ ተመልከቱ። ከምስራቅ ምን ይገኛል? ምስራቅ ምን ማለት ነው? ቋንቋ የግዕዝ ነው። ሰረቀ ማለት ወጣ ማለት ነው። ምን የሚወጣበት? ፀሐይ የሚወጣበት እንደሆነ እውነተኛው ፀሐይ ክርስቶስ የሚወጣባት አማናዊት ምስራቅ ማን ናት? ድንግል ማርያም ናት። ስለዚህ ሰይፉን የያዘው በምስራቅ አቅጣጫ እንደሆነ እውነተኛውን ፀሐይ የምታወጣውን ምስራቀ ምስራቃት ድንግል ማርያምን ለመጠበቅ የተሾመ የሕይወት ዛፍ ጠባቂ ኪሩብ ማን ነው? አረጋዊ ዮሴፍ። በአንድ ላይ እስቲ በሉ አረጋዊ ዮሴፍ ነው። ለዚህ ነው ታላቁ አባት ቅዱስ ኤፍሬም ቅዱስ ያሬድ ምን ይላታል? አንቺ የተባረክሽ ዕፅ ነሽ ይላታል። የሕይወት ዛፍ ነሽ፣ የደህንነት ዛፍ ነሽ። በገነት ውስጥ ባለው የሕይወት ዛፍ ፈንታ በምድር ላይ ምን ሆንሽ ይላል? የሕይወት ዛፍ ሆንሽ ይላል። ከአንቺም ማን ተገኘ ይላል? ፍሬ ሕይወት ማን ተገኘ? ክርስቶስ ተገኘ። ፍሬ የተባለው ምንድን ነው? ቅዱስ ሥጋው ክቡር ደሙ ነው። ስለዚህ ዛሬ የሕይወትን ዛፍ አግኝተናታል። ዛሬ ፍሬ ሕይወት ክርስቶስን አግኝተነዋል። ያዕቆብ በደንብ አስተውሉ። ስንት ልጆች አሉት? 12። እስቲ በሉ ድገሙት። ስንት ወሮች አሉ? በጣም ጥሩ። አሁን ማሰብ ያለባችሁ እዚህ ጋር ነው። በጣም ትልቅ ምስጢር ነው የምነግራችሁ። ሌዊ ስንተኛ ልጁ ነው? ሶስት። እስቲ በሉ ድገሙት። ሶስት። ሶስተኛ ልጁ ነው። ሮቤል፣ ስምዖን፣ ሌዊ። ይሁዳስ አራተኛ። ከነገደ ይሁዳ የመጣው ማን ነው? ዮሴፍ። በሉ አይዟችሁ፣ ጌታም የይሁዳ ነገድ ነው። አሁን እዚህ ላይ በደንብ አድርገን ስናስብ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት በስንተኛው ዕለት ነው? አይዟችሁ በአራተኛው። ስትድገሙት በጣም ምስጢሩ እዚህ ላይ ያለ ጉዳይ ነው። በአራተኛው ዕለት የበረደውን የሚያሞቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጥ ምን መጣ? ፀሐይ። በአራተኛው ዕለት። ይሄ ምን ያመለክታል? እውነተኛው ፀሐይ ከነገደ ይሁዳ የተወለደው፣ ከድንግል የተወለደው እሱ ማን ነው? ክርስቶስ ነው አይደለም? ልክ በአራተኛው ክፍለ ዘመን ላይ መጣ። ዘመነ አበው አለፈ አንድ፣ ዘመነ መሳፍንት አለፈ ሁለት፣ ዘመነ ነገስት አለፈ ሶስት፣ ዘመነ ካህናት መጣ። ስንት? ጌታ የተወለደው በስንተኛው ነው? በአራተኛው ነው። እንደገና ያዕቆብ 12 ልጆች ወልዷል። የመጀመሪያው ሮቤል ነው፣ አልተወለደም። ሁለተኛው ስምዖን ነው፣ አልተወለደም። ሶስተኛው ሌዊ ነው፣ በትሩ እንድታብብ እንድታፈራ አደረገ፣ ግን አልተወለደም። አራተኛው ማን ነው? ይሁዳ። ልክ በአራተኛው ትውልድ ከነገደ ይሁዳ ከተገኘች ከአማናዊት ምስራቅ እውነተኛው ፀሐይ ክርስቶስ ወጣ። ምስጋና ለስሙ ይሁን። ዮሴፍን በትሩ ለመልማ በትሩ ለምልማ ክህነት ከሌዊ ወጥቶ ወደ ነገደ ይሁዳ እንደመጣ አጠየቀ። ይህን ምልክት የሰጠን ሽማግሌው ዮሴፍ ነው። ክብር ይግባው። በጣም ሌላው ጌታ የተወለደው በስንተኛው ወር ነው? አራተኛው አይደል? ስነ ፍጥረት የተጀመረበት ይላሉ። መስከረም 1፣ ጥቅምት 2፣ ህዳር 3፣ ታኅሳስ። ሐሰሰ ማለት ምን ማለት ነው? ፈለገ። እስቲ በሉ ፈለገ። ሐሰሰ ፈለገ። ሐሲስ ሐሲሶት ንዑስ አንቀጹ መፈለግ። ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ። አያችሁ፣ የእሱን ኮከብ በምስራቅ አይተን ለእሱ ልንሰግድ መጥተናል ብለው መሲሁን አስሰው አገኙት።